ሃሌሉያ። እግዚአብሔር ሆይ እናመሰግናለን። በዚህ ሰዓት ስምህን ከፍ እናደርጋለን። የእስራኤል ቅዱስ አባት ሆይ በኢየሱስ ስም ስምህ ይባረክ። እናመሰግናለን በሕይወት ስላለን፣ እድሜ ስለተቀጠለልን፣ ምሕረት ስለበዛልን እግዚአብሔር ሆይ እናመሰግናለን። በዚህን ሰዓት ታላቅነትህን እናውጃለን፣ ጌትነትህን እናውጃለን። እግዚአብሔር ሆይ ከሁኔታዎች ከነገሮች በላይ አንተ ትልቅ ነህ እንልሃለን። በዚህን ሰዓት አንተ ትልቅ ነህ እግዚአብሔር አባት ሆይ፣ ከችግሩ በላይ አንተ ትልቅ ነህ። ከሁኔታዎች በላይ አንተ ትልቅ ነህ። ሃሌሉያ። እግዚአብሔር ሆይ እናመሰግንሃለን። ከተራራው በላይ አንተ ትልቅ ነህ። ከሁኔታ በላይ አንተ ትልቅ ነህ። ከችግሩ በላይ አንተ ትልቅ ነህ። እግዚአብሔር ሆይ እናመሰግናለን። በዚህን ሰዓት ትልቅነትህን እናውጃለን። በመከራው ላይ ችግር ችግር ሳይሆን እግዚአብሔር ሆይ ታላቅነትህን እናውጃለን። እግዚአብሔር ሆይ ማዳንህን እናውጃለን። አንተ ኤልሻዳይ ስለሆንክ፣ አንተ ሁሉን ቻይ ስለሆንክ እግዚአብሔር ሆይ አንተ ታላቅ ነህ። አንተ ታላቅ ነህ እግዚአብሔር ሆይ፣ አንተ ትልቅ ነህ። ኤልሻዳይ አንተ ትልቅ ነህ። ሃሌሉያ። ትልቅ ነህ እግዚአብሔር ሆይ፣ ትልቅ ነህ፣ ትልቅ ነህ። ሃሌሉያ። ከሁኔታዎች በላይ አንተ ትልቅ ነህ። ከነገሮች ሁሉ በላይ አንተ ትልቅ ነህ። ሃሌሉያ። ከመከራ ሁሉ አንተ ትልቅ ነህ። ሃሌሉያ። ካስጨነቀን በላይ አንተ ትልቅ ነህ። ሃሌሉያ። ከበሽታው በላይ አንተ ትልቅ ነህ። ሃሌሉያ። ሰይጣን ከሚለው በላይ አንተ ትልቅ ነህ። ሃሌሉያ። ኢየሱስ ስምህ ይባረክ። አንተ ታላቅ አምላክ ነህ፣ ያለ የነበርክ። ሃሌሉያ ኢየሱስ። ሃሌሉያ። አንተ ታላቅ ነህ፣ የስምህ ስልጣን ታላቅ ነው። አንተ ታላቅ ነህ፣ የስምህ ስልጣን ታላቅ ነው። ሃሌሉያ። አንተ ታላቅ ነህ፣ የስምህ ስልጣን ታላቅ ነው። አንተ ታላቅ ነህ፣ የስምህ ስልጣን ታላቅ ነው። ትልቅ ነህ የኔ አእምሮ ሊሸከመው ከሚችለው በላይ ትልቅ ነህ የኔ አእምሮ ሊሸከመው ከሚችለው በላይ ትልቅ ነህ የኔ አእምሮ ሊሸከመው ከሚችለው በላይ ትልቅ ነህ የኔ አእምሮ ሊሸከመው ከሚችለው በላይ። ኦ ትልቅ ነህ አንተ ትልቅ ነህ፣ አንተ ትልቅ ነህ፣ አንተ ትልቅ ኦ ትልቅ ነህ አንተ ትልቅ ነህ፣ አንተ ትልቅ ነህ፣ አንተ ትልቅ ኦ ትልቅ ነህ አንተ ትልቅ ነህ፣ አንተ ትልቅ ነህ፣ አንተ ትልቅ እግዚአብሔር ትልቅ ነው፣ አባቴ ትልቅ ነው፣ እግዚአብሔር ትልቅ ነው፣ አምላኬ ትልቅ ነው፣ አባቴ ትልቅ ነው፣ አዳኜ ትልቅ ነው፣ ፈዋሼ ትልቅ ነው፣ አዳኜ ትልቅ የእጆቹን ስራ እያየሁ ቅኔን እቀኛለሁ፣ ቅኔን እቀኛለሁ፣ የእጆቹን ስራ እያየሁ። ቅኔን እቀኛለሁ፣ ቅኔን እቀኛለሁ፣ የእጆቹን ስራ እያየሁ። ኦ ትልቅ ነህ አንተ፣ ትልቅ ነህ፣ አንተ ትልቅ ነህ፣ አንተ ትልቅ ነህ፣ አንተ ትልቅ። ኦ ትልቅ ነህ አንተ፣ ትልቅ ነህ፣ አንተ ትልቅ፣ አንተ ትልቅ። አባቴ ትልቅ, አምላኬ, እግዚአብሔር ትልቅ, አምላኬ ትልቅ።
ታላቅነት በዙሪያችን ስላለ፣ ማዳን በዙሪያችን ስላለ፣ ጥበቃ በዙሪያችን ስላለ፣ እግዚአብሔር ሆይ ስምህ ይባረክ፣ ስምህ ይባረክ፣ ስምህ ይባረክ። እናመሰግንሃለን። የእስራኤል ቅዱስ አባት ሆይ ስምህ ይባረክ፣ ከፍ ከፍ እናደርግሃለን። እግዚአብሔር የዘላለም አባ ምስጋና ለአንተ ይሁን፣ ክብር ለአንተ ይሁን። ሃሌሉያ፣ ሃሌሉያ። ሃሌሉያ። ክበር የናዝሬቱ ኢየሱስ። ሃሌሉያ። የማያቋርጥ ምስጋና፣ የማያቋርጥ ዝማሬ፣ ይኸው መጣው ጨምሬ፣ ይኸው መጣው ጨምሬ፣ ይኸው መጣው ጨምሬ፣ ይኸው መጣው ጨምሬ። የማያቋርጥ እልልታ፣ የማያቋርጥ ዝማሬ፣ ይኸው መጣው ጨምሬ፣ ይኸው መጣው ጨምሬ፣ ይኸው መጣው ጨምሬ፣ ይኸው መጣው ጨምሬ። የማያቋርጥ እልልታ፣ የማያቋርጥ ዝማሬ፣ ይኸው መጣው ጨምሬ፣ ይኸው መጣው ጨምሬ፣ ይኸው መጣው ጨምሬ፣ ይኸው መጣው ጨምሬ። ምስጋና ለጌታ፣ ምስጋና ለጌታ፣ እልልታ ለጌታ፣ እልልታ ለጌታ፣ ምስጋና ለጌታ፣ ምስጋና ለጌታ፣ እልልታ ለጌታ፣ እልልታ ለጌታ፣ ምስጋና ለጌታ፣ ምስጋና ለጌታ፣ እልልታ ለጌታ፣ ጭብጨባው ለጌታ፣ እልልታ ለጌታ፣ እልልታ ለጌታ፣ ጭብጨባ ለጌታ፣ ጭብጨባ ለጌታ። የማንነቴ ምንጭ መገኛ ለሆንከው አምልኮ የሚገባ ላንተ፣ የሕይወት እስትንፋስ በውስጤ ላኖርከው አምልኮ የሚገባ ላንተ፣ በአምሳልህ ፈጥረኸኝ አልሰግድም ለሌላ፣ አምልኮ የሚገባ ላንተ፣ አምላክ ካንተ በቀር ሚሆን የለምና አምልኮ የሚገባ ላንተ። ቢያጨበጭብ እጄ እልል ቢል ምላሴ ስምህን ብትባርክ አምልጫል ከኪሴ፣ ሁሉን ቻይነትህ ለእኔ ተገልጦ ነው። ምስጋና አምልኮዬ ይገባሃል ብለህ መገኛዬ ነህ መገኛዬ፣ ላንተ ብቻ ነው ምስጋናዬ። ፈጣሪዬ ነህ ፈጣሪዬ፣ ላንተ ብቻ ነው እልልታዬ። ጌታ፣ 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 ምስጋናዬን እንካ። ጌታ፣ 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 አምልኮዬን እንካ። ጌታ፣ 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 ምስጋናዬን እንካ። ጌታ፣ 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 አምልኮዬን እንካ። ሃሌሉያ። ላመልክህ የተገባህ ጌታ አንተ ነህ። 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 ጌታ፣ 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 ምስጋናዬን እንካ። ጌታ፣ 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 አምልኮዬን እንካ። ጌታ፣ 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 አምልኮዬን እንካ። ጌታ፣ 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 ምስጋናዬን እንካ። የማንነቴ ምንጭ መገኛ ለሆንከው አምልኮ የሚገባ ላንተ፣ የሕይወት እስትንፋስ በውስጤ ላኖርከው አምልኮ የሚገባ ላንተ፣ በአምሳልህ ፈጥረኸኝ አልሰግድም ለሌላ፣ አምልኮ የሚገባ ላንተ፣ አምላክ ካንተ በቀር ሚሆን የለምና እጄ እልል ቢል ምላሴ፣ ስምህን ብትባርክ አምልጥ ያልካት ነፍሴ፣ ሁሉን ቻይነት ለእኔ ተገልጦ ነው። ምስጋና አምልኮዬ ይገባሃል ብለህ መገኛዬ ነህ መገኛዬ፣ ላንተ ብቻ ነው ምስጋናዬ። ፈጣሪዬ ነህ ፈጣሪዬ፣ ላንተ ብቻ ነው አምልኮዬ። ጌታ፣ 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 ምስጋናዬን እንካ። ጌታ፣ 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 አምልኮዬን እንካ። ጌታ፣ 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 ምስጋናዬን እንካ። ጌታ፣ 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 አምልኮዬን እንካ። ይገባሃል ኢየሱስ፣ ተባረክ። ሃሌሉያ፣ ሃሌሉያ። ኦሆ የረዳኝ አመሰግናለሁ። በጉባኤው መሃል ከፍ አደርገዋለሁ። እኔንም ረድቶኛል በእውነት የምትሉ እስኪ ዘምሩለት፣ ለሱ እልል በሉ። ኦሆ የረዳኝን አመሰግናለሁ። በጉባኤው መሃል ከፍ አደርገዋለሁ። እኔንም ረድቶኛል በእውነት የምትሉ እስኪ ዘምሩለት፣ ለሱ እልል በሉ። እልል በሉ፣ ዘምሩለት፣ የድል ጌታ የድል መዝሙር ተቀኙለት። ክብር ለሱ፣ ሞገስ ለሱ፣ ለወደደን ላፈቀረን ለንጉሱ። የረዳኝን አመሰግናለሁ። በጉባኤው መሃል ከፍ አደርገዋለሁ። እኔንም ረድቶኛል በእውነት የምትሉ እስኪ ዘምሩለት፣ ለሱ እልል በሉ። ኦሆ የረዳኝ አመሰግናለሁ። በጉባኤው መሃል ከፍ አደርገዋለሁ። እኔንም ረድቶኛል በእውነት የምትሉ እስኪ ዘምሩለት፣ ለሱ እልል በሉ። እልል በሉ፣ ዘምሩለት፣ ለወደደን ላፈቀረን ለንጉሱ። ክብር ለሱ፣ ሞገስ ለሱ፣ ለወደደን ላፈቀረን ለንጉሱ። የውስጤን የልቤ ነግሬው ነበረ፣ ጸሎቴን መልሶልኝ ጠላቴን አሳፈረ፣ ጉልበቴን አጸናልኝ፣ ረዳኝ መድኃኒቴ። ድንቁን እዘምራለሁ ያረገውን በሕይወቴ፣ የሰራውን በሕይወቴ፣ ያረገውን በሕይወቴ፣ የሰራውን በሕይወቴ፣ ያረገውን በሕይወቴ፣ የሰራውን በሕይወቴ። የውስጤን የልቤ ነግሬው ነበረ፣ ጸሎቴን መልሶልኝ ጠላቴን አሳፈረ፣ ጉልበቴን አጸናልኝ፣ ረዳኝ መድኃኒቴ። ድንቁን እዘምራለሁ ያረገውን በሕይወቴ፣ ሳይ የሰራውን በሕይወቴ፣ ያረገውን በሕይወቴ፣ የሰራውን በሕይወቴ፣ ያረገውን በሕይወቴ፣ የሰራውን በሕይወቴ፣ ያረገውን በሕይወቴ፣ የሰራውን በሕይወቴ፣ ያረገውን በሕይወቴ፣ የሰራውን በሕይወቴ። የረዳኝ አመሰግናለሁ። በጉባኤው መሃል ከፍ አደርገዋለሁ። እኔንም ረድቶኛል በእውነት የምትሉ እስኪ ዘምሩለት፣ ለሱ እልል በሉ። እልል በሉ፣ ዘምሩለት፣ የድል ጌታ የድል መዝሙር።
ሃሌሉያ። እግዚአብሔር ሆይ እናመሰግንሃለን። ክብር ምስጋና ሁሉ ላንተ ይሁን። እግዚአብሔር ሆይ ክብር ላንተ ይሁን፣ ውዳሴ ላንተ ይሁን። ምስጋና ይገባሃል፣ ክብር ይገባሃል፣ ስግደት ይገባሃል፣ እልልታ ይገባሃል። ሃሌሉያ። አንተ ትልቅ ነህ፣ አንተ ኤልሻዳይ ነህ፣ አንተ ሁሉን ቻይ ነህ። እግዚአብሔር አንተ ሁሉን አዋቂ ነህ። እግዚአብሔር ሆይ እናመሰግናለን፣ መልካምነትህ በሕይወታችን ስለበዛ። ሃሌሉያ። እናከብርሃለን፣ እናከብርሃለን። ስምህ ለዘላለም የተባረከ ይሁን በኢየሱስ ስም አሜን።
የአምላካችን የእግዚአብሔር ስም ከዘላለም እስከ ዘላለም የተባረከ የተመሰገነ ይሁን። ስለነበረን የአምልኮ ጊዜ ክብር ሁሉ ለእግዚአብሔር ይሁን። እንደ እግዚአብሔር ያለ ማንም የለም። በጸሎት፣ ካሜራ በመቅረጽ፣ ሙዚቃ በመጫወት፣ በዝማሬ እንዲሁም በተለያየ መንገድ ያገለገላችሁን ወንድሞቻችንና እህቶቻችን እግዚአብሔር አብዝቶ ይባርካችሁ ማለት እፈልጋለሁ። የአምላካችን የእግዚአብሔር ስም የተባረከ ይሁን። እንደ እግዚአብሔር ያለ ማንም የለም። ሁላችንም እንደምናውቀው ከኮቪድ-19 የተነሳ በአካል እየተገናኘን እያመለክን አይደለም። ይሁን እንጂ ቤተ ክርስቲያን እግዚአብሔር የሰጣትን ቴክኖሎጂ በመጠቀም በፌስቡክ፣ በዩቱብ እንዲሁም በዙም አገልግሎቷን እየሰጠች ነው ያለችው። የአምላካችን የእግዚአብሔር ስም የተባረከ ይሁን። እግዚአብሔር ፈቅዶ ዘመን አምጥቶ እንደገና በአካል ተሰብስበን የምናመልክበት ጊዜ እስኪደርስ ድረስ በዚሁ ቤተ ክርስቲያን አገልግሎቷን የምትቀጥል ይሆናል። እስከዛ ሁላችንም በቤታችን ራሳችንን እያየን፣ እየጸለይን፣ እየጾምን፣ የእግዚአብሔርን ፊት እየፈለግን እንድናሳልፍ ቤተ ክርስቲያን ታበረታታለች። ክብር ለኢየሱስ ይሁን። መደበኛው የቤተ ክርስቲያን አምልኮች በፕሮግራሞች እንደተጠበቁ ናቸው። ቅዳሜ ከ5 PM እስከ 7 PM የሚቆየው የጸሎት፣ የአምልኮ፣ የስብከት ጊዜ እንደቀጠለ ነው። እንዲሁም እሁድ ከ4 PM እስከ 6 PM የሚቆየው የጸሎትና የአምልኮ ፕሮግራም እንደቀጠለ ነው ያለው። የአምላካችን የእግዚአብሔር ስም የተባረከ ይሁን። አሁን ለእግዚአብሔር ቤት ስራ ስጦታችንን፣ መባችንን፣ አስራታችንን እንዲሁም በኩራታችንን የምንሰጥበት ሰዓት ነው። ቤተ ክርስቲያን ሶስት አይነት አማራጮችን አመቻችታላችኋለች። በሚመቻችሁ አማራጭ መስጠት ትችላላችሁ። እነኛን አማራጮች ከጥቂት ደቂቃ በኋላ በስክሪኑ ላይ ታገኛላችሁ። ክብር ለኢየሱስ ይሁን። ስለዚህ ስለሚሰበሰበው መባ እንጸልያለን። የዘላለም አምላክ እግዚአብሔር አባት ሆይ እጅግ አድርገን እናመሰግንሃለን። ጤና ሰጥተህ፣ እድሜ ሰጥተህ፣ ስራ ሰጥተህ እግዚአብሔር ሆይ ለቤት ስራ ደግሞ ከሰጠህን እንድንሰጥ እግዚአብሔር ሆይ ይህንን እድል ስለሰጠህን እጅግ አድርገን እናመሰግንሃለን። እግዚአብሔር አምላክ ሆይ መባቸውን፣ አስራታቸውን፣ በኩራታቸውን፣ ስጦታቸውን እግዚአብሔር ሆይ የሚሰጡ ሁሉ በናዝሬቱ ጌታ በኢየሱስ ክርስቶስ ስም የተባረኩ ይሁኑ። ታማኝ ሆነው ለቤት ስራ እግዚአብሔር ሆይ መባቸውን፣ እግዚአብሔር ሆይ አስራታቸውን፣ እግዚአብሔር ሆይ ስጦታቸውን እየሰጡ ነው ያለውና እግዚአብሔር አምላክ ሆይ ቃልህ እንደሚናገረው እግዚአብሔር ሆይ የሰማይ መስኮቶችን እግዚአብሔር ሆይ ትከፍትላቸው ዘንድ በኢየሱስ ስም እጸልያለሁ። ነቀዝ እግዚአብሔር አምላክ ሆይ ተምች፣ ኩብኩባ እግዚአብሔር ሆይ ከገንዘባቸው፣ ከስራቸው፣ ከትዳራቸው፣ ከልጆቻቸው በጌታ በኢየሱስ ክርስቶስ ስም የተነሳ ይሁን። በናዝሬቱ ጌታ በኢየሱስ ክርስቶስ ስም የተነሳ ይሁን። እግዚአብሔር አምላክ ሆይ በመውጣት በመግባት ፍሬያማ ይሆኑ ዘንድ እኔ እጸልያለሁ። እግዚአብሔር ሆይ ልጆቻቸው የተባረኩ ይሁኑ። ትዳራቸው የተባረከ ይሁን። ቤተሰባቸው የተባረከ ይሁን። ስራቸው የተባረከ ይሁን። በመውጣት በመግባት የተባረኩ ይሁኑ። ጥበቃ እግዚአብሔር አምላክ ሆይ አይለያቸው። እግዚአብሔር ሆይ በጤና እግዚአብሔር ሆይ የተባረኩ ይሁኑ። እንደ ፍቃድ በነገር ሁሉ እግዚአብሔር ሆይ መከናወንና ጤና ይብዛላቸው። የነገስታት ንጉሥ፣ የጌቶች ጌታ፣ የኃያላን ኃያል እግዚአብሔር፣ የሚሰበሰበው ደግሞ መባ፣ አስራት፣ ስጦታ፣ በኩራት እግዚአብሔር ሆይ ለቤት በአግባቡ እንዲውል ለእያንዳንዳችን ጥበብና ማስተዋል እግዚአብሔር ሆይ ትሰጥ ዘንድ በኢየሱስ ስም ጸለይን። እግዚአብሔር አምላክ ሆይ ቃልንም የሚያገለግለውን ባሪያ በመንፈስ እሳት እግዚአብሔር ሆይ ትነካው ዘንድ፣ የሰማይ መስኮቶች በሱ ይከፈቱ ዘንድ፣ እግዚአብሔር ሆይ በጥበብ ትሞላው ዘንድ፣ እሱ በሚያስተምርበት ጊዜ የሕዝቡን ልብ እግዚአብሔር ሆይ በመንፈስ ቅዱስ አማካኝነት ትነካ ዘንድ፣ መፈወስ ያለበት ይፈወስ ዘንድ፣ መጽናናት ያለበት ይጽናና ዘንድ፣ መበርታት ያለበት ይበረታ ዘንድ በጌታ በኢየሱስ ስም ጸለይን። ፍቃድ አይከልከል። ቀሪውን ጊዜ ላንተ አሳልፈን ሰጠን። በኢየሱስ ስም አሜን። ክብር ለእግዚአብሔር ይሁን። ስለነበረን የስጦታ የአምልኮ ጊዜ የእግዚአብሔር ስም የተባረከ ይሁን። በመስጠት እግዚአብሔርን ያመለካችሁ ሁሉ እግዚአብሔር አብዝቶ ይባርካችሁ። አሁን የእግዚአብሔርን ቃል የምንሰማበት ጊዜ ነው። ተከታታይ ትምህርት ፓስተር ዘላለም ጀምሮልናል። እሱን ይቀጥላል። ለመንፈስ ቅዱስና ለፓስተር ዘላለም ስፍራውን እለቃለሁ።
እግዚአብሔር አምላክ የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። ጌታን እናመሰግናለን። ባለፈው ጊዜ የጀመርነውን ትዝ ይላችኋል። ለሁለት ተከታታይ ሳምንት አይተናል። መድከምና መፈተን ካለ መፈታትና ገዥነት አለ በሚል ርዕስ እየተመለከትን ነበረ። የተነጋገርነው መዝሙር 105 ከ1 እስከ 21 ባለው ሀሳብ ውስጥ ቢሆንም ርዕስ አድርገን ግን 18ን፣ 19ን፣ 20ን እና 21ን ነው እያየን ያለ ነው። እነዚህን ያለፉትን ሁለት ሳምንታት እንዴት እግዚአብሔር በእስራኤል ሕይወት ውስጥ ይሰራ እንደነበረ ሙሴ በተቀኘው መዝሙር ውስጥ ነው የተመለከትነው። ያቆምነው ትዝ ይላችሁ እንደሆነ እግሮቹ በእግር ብረት ደከሙ በሚል ርዕስ በሚል ሀሳብ ላይ ነው። እንዴት እንደደከመ ስለ ድካም ከመዝሙር 73 ላይ፣ ስለ ድካም ከኢሳይያስ 53 ላይ አይተናል። አሁን መድገም አያስፈልገኝም፣ ግን እንደው የኢሳይያስ 53ን አንድ ቃል ላንብብና ከዛ ወደ ቀጣዩ አብረን እናልፋለን። እንዲህ ይላል ኢሳይያስ 53 ቁጥር 11 ላይ፣ ከነፍሱ ድካም ብርሃንን ያያል ደስም ይለዋል። ጻድቅ ባሪያዬም በእውቀቱ ብዙ ሰዎችን ያጸድቃል፣ ኃጢአተኝነታቸውንም ይሸከማል ይላል። እንግዲህ ከነፍሱ ድካም ነው ብርሃንን ያያል ብሎ የሚናገረው። እግዚአብሔር አብ ኢየሱስ ክርስቶስ ላይ የነፍስ ድካም ያዘዘው በነፍሱ ድካም ብዙዎች ብርሃንን እንዲያዩ ደስም ይለዋል ይላል። ጻድቅ ባሪያዬ በእውቀቱ ብዙዎችን ያጸድቃል ይላልና ከዛ በኋላ የሚመጣውን ትውልድ በማየት የነፍሱን ድካም ፈቅዷል። ፈቀደ የሚል ቃል አለ። በደዌ ያደቀው ዘንድ ፈቀደ ይላልና እንግዲህ በእግዚአብሔር ፈቃድ ውስጥ ያለፈበት መንገድ ነው። ካለፈበት መንገድ አንዱ የነፍስ ድካም ይለዋል። ስለዚህ እግዚአብሔር ድካምን ለበጎ በመለወጥ ራሱና ኃይሉን ገልጦ የጀመረውን ዓላማ እንዴት እንደሚጨርስ ነው። ስለዚህ እስቲ ተመልሰን መዝሙር 105 ላይ፣ መዝሙር 105 ላይ እንደዚህ ይላል፣ እግሮቹ በእግር ብረት ደከሙ፣ እርሱም በብረት ውስጥ ገባ፣ ቃሉ እስኪመጣለት ድረስ የእግዚአብሔር ቃል ፈተነው ነው የሚለው። እንግዲህ አስቡ፣ እነዚህ ድካምና ፈተና የተባሉ እግዚአብሔራዊ አካሄዶች በዮሴፍ ላይ የተደረጉት ለ13 ዓመት ነው። ተፈራርቀዋል። የድካም ዘመን አሳልፏል። የፈተና ዘመን አሳልፏል። ለድካም ማለት ድካም ይመጣ ዘንድ አስቀድሞ በባርነት ገበያ ላይ፣ በሽያጭ ገበያ ላይ ተገኝቷል። ዮሴፍ የባሪያ መልክ ይዟል፣ ወይንም በባርነት ገበያ ውስጥ ተገኝቶ ተሽጧል። ፊቱን በባርነት፣ እግሩን በእግር ብረት አድክሞ ውስጡንና መንፈሱን ግን የሚጠብቀውን ገዥነት አስቀምጦ፣ መንፈሱ ላይ ውስጡ ላይ አስቀምጦ ራእዩን ገዢ ትሆናለህ የሚለውን፣ ፊቱን ግን ስናየው ባሪያ ነው። እግሩን ግን ስናየው ወደ ሌላ ሊሄድ የማይችልበት በመንፈሳዊ ዓለም ውስጥ የተገጠመለት የእግር ብረት አግኝቶታል። በዚህ ዕድሜ መሮጥ የሚችልበት አቅም አለው። ነገር ግን እግዚአብሔር የፈቀደው ድካም በሕይወቱ ይመጣ ዘንድ የእግር ብረት ተገጥሞለታል። ስለዚህ መድከም ለእግዚአብሔራዊ ስራ ወይንም መድከም እግዚአብሔር ብርታቱን እንዲገልጥ የሚጠቀምበት መሳሪያ ሆኖ እግዚአብሔር በዮሴፍ ሕይወት ውስጥ ገልጧል። ይሄንን እስቲ ከጳውሎስ ሕይወት ውስጥ ስለ ድካም ጥቂት እንነጋገር። መጽሐፍ ቅዱስ የያዛችሁ ሁለተኛ ቆሮንቶስ ምዕራፍ 12 ላይ እንደዚህ የሚል ቃል አለ። ከ1 ጀምሮ ላንብበው። እኔ ግን የምፈልገው 9፣ 10፣ 11ን ነው። ጳውሎስ ለቆሮንቶስ ሰዎች እንዴት ስለ መገለጥ ለመናገር ፈልጎ ነው። ማንም የመገለጥ ተመኪ እንዳይሆን። ምክንያቱም መገለጥ ነፃ ስጦታ ማለት እግዚአብሔር ምስጢርን መግለጡ በነፃ የመጣ ስጦታ ነው። እንደውም አንደኛ ቆሮንቶስ ምዕራፍ 3ና 4 ላይ እባካችሁ የሰው ተመኪዎች አትሁኑ ነው የሚላቸው። በቃ ማለት በሰው መመካት ምንም አይነት ጥቅም የለውም ነው የሚላቸው። እነሱ ስጋዊነቱ አይሎባቸው በቡድን በቡድን ተቀምጠዋል። የኬፋ፣ የአጵሎስ፣ የጳውሎስ በሚልና ይሄ ደግሞ አግባብነት የሌለው ያለመብሰል የህይወት ባለቤት እንደሆኑ የሚያሳይ፣ ስጋዊነትን የሚያሳይ ምልክት እንደሆነ ይናገርና እባካችሁ በሰው አትመኩ ይላቸዋል። አንዳንድ ጊዜ በክርስትና ህይወት ውስጥ አንዳንድ ሰዎች የሰው ተመኪዎች ናቸው፣ የክርስቶስ አይደሉም፣ የክርስቶስ አይደሉም። ለዛ ነው ክርስቶስ ተከፍሏልን የሚለው። ያልተከፈለውን ክርስቶስን ህይወታቸው አድርገው ነገር ግን በቤተ ክርስቲያን ውስጥ የቡድን ምንድን ነው በቡድን ተቀምጠው የሚመኩበትን ሰው ይዘው የሚኖሩ ሰዎች አሉ። እግዚአብሔር ግን ይሄንን አይፈልግም። አሁን ግን የሚነግራቸው የመገለጥ ተመኪዎች እንዳይሆኑ ነው። እስቲ እናንብበው። ሁለተኛ ቆሮንቶስ ምዕራፍ 12 ከ1 ጀምሮ በጌታ በኢየሱስ ስም አነባለሁ። ትምክህት የሚያስፈልግ ነው፣ አይጠቅምም። ነገር ግን ከጌታ ወዳለ ራእይና መገለጥ እመጣለሁ። አይጠቅምም ነው የሚለው። ተመልከቱ። ምንም አይነት መመካት በፍጹም አይጠቅምም። በመገለጥ ከጌታ ወዳለ ራእይና መገለጥ እመጣለሁ። ሰውን በክርስቶስ አውቃለሁ፣ አውቃለሁ። ማንንም የማውቀው በክርስቶስ ነው። በስጋ እንደሆነ አላውቅም፣ ወይም ከስጋ ውጭ እንደሆነ አላውቅም። እግዚአብሔር ያውቃል። እንዲህ ያለው ሰው ተመልከቱ፣ እንዲህ ያለው ሰው ስለ ራሱ ነው የሚናገረው። እንዲህ ያለው ሰው ከ14 ዓመት በፊት እስከ ሶስተኛ ሰማይ ድረስ ተነጠቀ። ከ14 ዓመት በፊት የመነጠቅ አገልግሎት አጋጥሞት ተነጥቋል፣ ሄዷል፣ አይቷል፣ ሰምቷል። ግን 14 ዓመት በኋላ ይናገረዋል፣ ይናገረዋል። እንዲህ ይላል፣ ተነጠቀ። እንዲህ ያለውን ሰው አውቃለሁ፣ በስጋ እንደሆነ ወይም ያለ ስጋ እንደሆነ አላውቅም። እግዚአብሔር ያውቃል ማለት የትህትናውን ልክ ነው የሚያሳየው እንጂ ያውቀዋል፣ በምን እንደተነጠቀ ያውቀዋል። ግን አሁን በመንፈስ ይሁን በስጋ ይሁን አላውቅም፣ ግን መነጠቁን አውቃለሁ። አካሌ ሙሉ ለሙሉ ይሂድ አላውቅም፣ አካሌ ተቀምጦ በመንፈስ ይሁን አላውቅም የሚለውን አነጋገር ነው የሚናገረው። ስለዚህ እግዚአብሔር ያውቃል። ወደ ገነት ተነጠቀ፣ ሰውም ሊናገር የማይገባውን የማይነገረውንም ቃል ሰማ። እንደዚህ ስላለው እመካለሁ፣ እመካለሁ። ስለ ራሴ ግን ከድካሜ በቀር ምን አልልም ነው የሚለው፣ አልመካም። ተመልከቱ፣ አሁን እሱ የመገለጥ ተመኪ፣ ይሄ በነፃ ስጦታ ሰው ዋጋ ሳይከፍል በነፃ ስጦታ ከመንፈስ ተከፍሎ በሚሰጥ የጸጋ ስጦታ ተመኪነቱን ትቶ የሚመካው በድካሙ ነው፣ በድካሙ ነው። የእግዚአብሔር ሐሳብ በሕይወቱ ይፈጸም ዘንድ በሚሄድባቸው የሕይወት ጎዳናዎች ያጋጠሙትን ድካም መመኪያው ያደርገዋል፣ መመኪያው ያደርገዋል እንጂ በመገለጥ አይደለም። መገለጥማ ስጦታ ነው። ሰው በመገለጥ ስጦታ ትምክህት፣ በመገለጥ ስጦታ ትልቅነት፣ በመገለጥ ስጦታ ከፍታ፣ ይሄ እግዚአብሔራዊ ሐሳብ የሌለበት የስጋ ስራ የሆነ ማንነት የሚታይበት ነው። ስለዚህ ነው አሁን ግን እንደዚህ ይላል፣ እንደዚህ ስላለው ሰው እመካለሁ፣ ስለ ራሴ ግን ከድካሜ በቀር አልመካም። ልመካ ብወድስ ሞኝ አልሆንም። እንደው አሁን በመገለጥ እላይ ደርሻለሁ፣ ነጠቀኝና ወሰደኝ፣ እላይ የማይነገረውን እላይ ደግሞ ልናገር ብል የማይገባውን ሰምቻለሁ አይቻለሁ ብዬ መጥቼ በሱ ልመካ ብወድ ሞኝ አልሆንም፣ ሞኝ አልሆንም ማለት። ተመልከቱ፣ እንዳልተመካ የምታውቁት አፉን እንኳን ከፍቶ አልተናገረም ለ14 ዓመት የደረሰበትን መገለጥ። ስለዚህ እንዲህ ይላል፣ ልመካ ብወድ ሞኝ አልሆንም፣ እውነት እላለሁ፣ ነገር ግን ማንም ከሚያይ ከኔም ከሚሰማ የሚበልጥ አድርጎ እንዳይቆጥረኝ ትቼዋለሁ። በጣም የሚገርም ነገር ይናገራል። ማንም ከሚያይ ከኔም ከሚሰማ የሚበልጥ አድርጎ እንዳይቆጥረኝ። ታውቃላችሁ፣ በሰው የሚታይና በሰው የሚሰማ ነገር ብልጫ ያሰጣል። ብናገር ብናገር ትልቅ አድርጋችሁ ትቆጥሩኛላችሁ ነው የሚለው። ግን ይሄንን ትቼዋለሁ፣ አልናገርም። ትልቅ አድርጋችሁ እንዳትቆጥሩኝ ትቼዋለሁ፣ አልናገርም። ከኔም ከሚሰማ የሚበልጥ አድርጎ እንዳይቆጥረኝ ትቼዋለሁ። ስለዚህም በመገለጥ ታላቅነት እንዳልታበይ። ተመልከቱ፣ ለካ የመገለጥ ትንሽነት አይደለም፣ የመገለጥ ታላቅነት ያስታብያል፣ ያስታብያል፣ ያስታብያል። እንዳልታበይ፣ እንዳልታበይ፣ በመገለጥ ታላቅነት እንዳልታበይ የሥጋ መውጊያ እርሱም የሚጎስመኝ የሰይጣን መልእክተኛ ተሰጠኝ። ይኸውም የተሰጠውን ሲናገር እንዳልታበይ ነው። ስለዚህ ነገር ከኔ እንዲለይ ሶስት ጊዜ ጌታን ለመንኩት። እርሱም ሶስት ጊዜ አንድ ድምፅ አሰማኝ፣ ጸጋዬ ይበቃሃል፣ ኃይሌ በድካምህ ይፈጸማል አለኝ አለ። ለካ ሰዋዊ ድካሞች የእግዚአብሔር የኃይል መፈጸሚያ መንገዶች ናቸው። እኔ እንደውም እንዲህ እላለሁ፣ የእግዚአብሔር የኃይል መገለጫ ጎተራ የሰው ድካም ነው፣ የሰው ድካም ነው። ስለዚህ ነው እንዲህ አለ፣ በድካምህ ኃይሌ ምን ይላል ነው ያለኝ ያለው ይፈጸማል። ኃይሌ በድካም ይፈጸማል አለኝ። እኔ ድካሜን እንዲያነሳልኝ ነው የምፈልገው። ጸልያለሁ፣ ሶስት ጊዜ ለምኜዋለሁ። እግዚአብሔር ግን ሶስት ጊዜ ብለምነውም እንዲህ አለ፣ ዝም በል፣ አሁን ላለህበት ጸጋ ሰጥቼሃለሁ፣ ጸጋዬ ይበቃሃል አለ። ለካ እግዚአብሔር ለምንም ነገር የሚሰጠው ስጦታ አለው። አልፈን ወደ ፍጻሜ እንድንደርስ፣ ተራምደን ወደ መጨረሻችን እንድንቆም፣ በፍጻሜያችን የራእይ መጨረሻ ላይ እንድንገለጥ፣ በምንሄድበት መንገድ ሁሉ ላጋጠሙን ነገሮች አቅም ይሆን ዘንድ የሚሰጠን አንድ ነገር አለው። እሱም ጸጋ ይባላል። ለዚህ ነው እንዲህ አለው፣ እንዲህ አለው፣ ጸጋዬ ይበቃሃል አለው። ምንም አትሆንም፣ ጸጋዬ ይበቃሃል አለው። ጸጋዬ ይበቃሃል። ለካ የእግዚአብሔር ጸጋ በቂ ነው። እኛ ለፈራነው የእግዚአብሔር ጸጋ በቂ ነው። እኛ ዛሬ ለደከምንበት ጉዳይ፣ ነገ ምን ይመጣል ብለን ውጤቱን ለምናስብበት ጉዳይ፣ ዛሬ ለምናልፍበት ጉዳይ የእግዚአብሔር ጸጋ በቂ ነው። ጸጋዬ ይበቃሃል፣ ኃይሌ በድካምህ ይፈጸማል አለኝ፣ አለኝ፣ አለኝ። እግዚአብሔር ነው የተናገረው ይሄንን እንግዲህ ሶስት ጊዜ ጸጋዬ ይበቃሃል፣ ኃይሌ ባንተ ድካም ይፈጸማል አለኝ አለ። የእግዚአብሔር የኃይል ማስፈጸሚያ ዛሬ የገጠማችሁ ሰዎች ካላችሁ የምስራች፣ የእግዚአብሔር ኃይል ሕይወታችሁ ላይ፣ የእግዚአብሔር ኃይል ቤታችሁ ላይ፣ የእግዚአብሔር ኃይል ነገራችሁ ላይ፣ የእግዚአብሔር ኃይል ያደከማችሁ ጉዳይ ላይ ሊፈጸም እንጂ ድካማችሁ ዛሬ የምትፈሩትን ነገር ሊያመጣባችሁ አይደለም።
ድካማችሁ ዛሬ የምትሰጉበትን ነገር ሊያሳያችሁ አይደለም። እሱን የሚከለክል የእግዚአብሔር ኃይል ያገኛችኋል። የኃይል መገለጫ ነው አለ። ያንተ ድካም የኃይል መገለጫ። ሰው ሲደክም እግዚአብሔር ይነሳል። ሰው ሲደክም ኃይሉን ይገልጣል። ሰው ሲደክም የእግዚአብሔር የኃይሉ ብርታት ጉልበቱ ይታያል። ኢየሱስ በሙታን መንደር ተቀምጦ የእግዚአብሔር የብርታት ጉልበት ከሙታን መንደር አስነስቶታል ይለናል። ስለዚህ ለዚህ ነው ለጳውሎስ እንደዚህ ያለው፣ ኃይሌ በድካምህ ይፈጸማል አለኝ። ከዛ እሱ እንዲህ አልኩኝ አለ፣ እንዲህ አልኩኝ አለ፣ እንግዲህ የክርስቶስ ኃይል ያድርብኝ ዘንድ፣ ያድርብኝ ዘንድ፣ ይሄ መጥቶ ሄድብኝ ዘንድ አይደለም፣ ያድርብኝ ዘንድ። ይሄ አንዳንዴ በጭላንጭል ያገኘኛል እንደሚባለው አይደለም። ይሄ መጥቶ እንደሚሄድ እንደ ብሉይ ኪዳን አይደለም። ያድርብኝ ዘንድ፣ ያድርብኝ ዘንድ፣ ኃይል ያድርብኝ ዘንድ በብዙ ደስታ፣ በብዙ ደስታ በድካሜ ልመካ እወዳለሁ። ተመልከቱ፣ በደስታ፣ በደስታ፣ በሐዘን አይደለም። መንፈሴ ደስ እያለው በገጠመኝ ድካም እመካለሁ። ለምን? ኃይል ያድርብኛል፣ ኃይል ያድርብኛል። ዛሬ መጥቶ የሚሄድ ነገር ከሚያድርባችሁ፣ ዛሬ ተገኘ ተብሎ ነገ የሚጠፋ ነገር ከሚያድርባችሁ የእግዚአብሔር ኃይል ቢያድርባችሁ ይሻላል። እሱ ሁሉን ይጠራል። እሱ ሁሉን ይሰበስባል። እሱ ሁሉን ያመጣል። እሱ ሁሉ ላይ ያደርሳል። እሱ ሁሉን ይሆናል። ኢየሱስ ጌታ ነው። ሁሉን ይሆናል። ለዚህ ነው ኃይል ያድርብኝ ዘንድ አሁን በድካሜ ሐዘንተኛ አይደለሁም አለ። ኃይል ያድርብኝ ዘንድ አሁን በድካሜ በቃኝ እምቢ አልፈልግም አልለውም ጌታን አለ። ኃይል ያድርብኝ ዘንድ እንደውም በድካሜ እመካለሁ አለ። ጳውሎስ የድካሙ ተመኪ ነው። ማንም ትምክህቱን እንዲነካበት አይፈልግም። ማንም። ምክንያቱም እግዚአብሔራዊ ሐሳብ በሕይወቱ ይፈጸም ዘንድ ለገጠመው ድካም ራሱን ሰጥቷል። ላገኘው ድካም ፈቃዱን ሰጥቷል። ስለዚህ ሲባል አሁን እየደከመበት ባለው ጉዳይ ላይ ሁሉ ተመኪ ነው፣ ተመኪ ነው፣ ተመኪ ነው። እንደውም መመካቱን እንዲህ ይላል። ስለዚህ በብዙ ደስታ በድካሜ ልመካ እወዳለሁ። ስለዚህ ስለ ክርስቶስ በድካም፣ እንዴት በድካም? በመንገላታት፣ በችግር፣ በስደት፣ በጭንቀት ደስ ይለኛል። ደስታው ኃይል መጥቶ ነገሩን ከቀየረ በኋላ የሚመጣ ሳይሆን ደስታው አሁን የእግዚአብሔርን ኃይል በሚያመጣ የድካም መስመር ውስጥ ቆሞ እንኳን በሕይወቱ የሚታይ ነው። ስለዚህ ደስ ይለኛል ስደክም፣ ያን ጊዜ ምንድን ነው የሚለው? ኃይለኛ። ለካ ሰው ደከምኩ ሲል እግዚአብሔር ኃይለኛ ይላል። ሰው ድካም አጋጠመኝ፣ በቃ ይሄ ድካም እዚሁ ይዞ ሊያስቀረኝ ነው ብሎ ሲል ለካ እግዚአብሔር እንዲህ ብሎ ይላል፣ ኃይለኛ፣ ኃይለኛ፣ ኃይለኛ። እናንተ የእግዚአብሔር ኃይለኛ ለመሆን እንደ እግዚአብሔር ፈቃድ በሕይወታችሁ ላይ ለገጠማችሁ ድካም፣ እንደ እግዚአብሔር ፈቃድ በሕይወታችሁ ላይ ላገኛችሁ ድካም ሐዘንተኞች አትሁኑ፣ ደስተኞች ሁኑ። ምክንያቱም እግዚአብሔር በድካሜ ኃይሌ፣ በድካምህ ኃይሌ ይገለጣል ብሏልና። እግዚአብሔር የኃይል መገለጫው የሆነውን ድካሙን በደስታ እንድንቀበል ነው የሚፈልገው። ለምን ከተባለ እግዚአብሔር ያኔ ኃይለኛ ነህና ይላል። ጳውሎስ አለ ኃይለኛ ነኝና አለ። ኃይለኛ ነኝና አለ። እንደውም ድካሙን እኮ በብዙ የገለጠው ምዕራፍ 11 ቁጥር 22 ጀምሮ እስቲ ላንብበው፣ ለማንበብ ያህል እንዲህ ይላል። ነገር ግን በሞኝነት እላለሁ፣ ማንም በሚደፍርበት ደግሞ እኔ እደፍርበታለሁ። ዕብራውያን ናችሁ፣ እኔ ደግሞ ነኝ። የእስራኤል ወገን ናችሁ፣ እኔ ደግሞ ነኝ። የአብርሃም ዘር ናችሁ፣ እኔ ደግሞ ነኝ። የክርስቶስ አገልጋይ ናችሁ፣ እንደ እብድ አብዝቼ በመገረፍ፣ አብዝቼ በመታሰር አትርፌ፣ በመታሰር አትርፌ በመሞት ብዙ ጊዜ ሆንኩ። አይሁድ አንድ ሲጎድል 40 ግርፋት አምስት ጊዜ ገረፉኝ። ሶስት ጊዜ በበትር ተመታሁ። አንድ ጊዜ በድንጋይ ተወገርኩ። መርከቤ ሶስት ጊዜ ተሰበረ። ሌሊትና ቀን በባህር ውስጥ ኖርኩ። ብዙ ጊዜ በመንገድ ሄድኩ። በወንዝ ፍርሃት፣ በወንበዴዎች ፍርሃት፣ በወገኔ በኩል ፍርሃት፣ በአሕዛብ በኩል ፍርሃት፣ በከተማ ፍርሃት፣ በምድረ በዳ ፍርሃት፣ በባህር ፍርሃት፣ በውሸተኞች ወንድሞች በኩል ፍርሃት ነበረብኝ። በድካምና በጥረት ብዙ ጊዜ በመጦምና በብርድና በራቁትነት ነበርኩ። የቀረውን ሳልቆጥር ደክሜ ይላል። ተመልከቱ። እና የሁሉ ደክሞ ምን ሆነ? ምን ይላል?
ደክሜ ሳልቆጥር እለት እለት የሚከብድብኝ ግን እነዚህ አይደሉም። እነዚህ ድካሞች አይደሉም። እነዚህ ስጋዬ ላይ የተገለጡ ድካሞች አይደሉም። ህይወቴ ላይ የታዩ ድካሞች አይደሉም። እለት እለት የሚከብድብኝ የአብያተ ክርስቲያናት ሁሉ ሐሳብ ነው አለ። ታውቃላችሁ፣ ውስጡ የተቀመጠው ሐሳብ ነው የሚከብድበት እንጂ ውስጡ የተቀመጠውን ሐሳብ ለማስተው ውጫዊ የሆኑ ድካሞች ቢገጥሙት እሱ ላይ አይደለም ያለው። ለምን? ስደክም ኃይለኛ ነኝና አለ። ለካ እግዚአብሔር ኃይለኛ ለማድረግ ነው የገጠመንን ድካም ዝም ያለው፣ ዝም ያለው። ለዚህ ነው ጳውሎስ ጸጋዬ ይበቃሃል፣ ኃይሌ በድካም ይፈጸማል አለኝ ነው የሚለው። ይፈጸማል አለኝ አለ። እናንተ አስቡት እስቲ፣ ጳውሎስ ሶስተኛ ሰማይ ደርሶ መጣ። የማይነገረውን ደግሞም ልናገር ቢል የማይገባውን ሰምቶና አይቶ መጣ፣ አይቶ መጣ። እንግዲህ በስጋ ይሁን በመንፈስ ይሁን አላውቅም ብሏል። እኛም አናውቅም። መጣ። ግን ሲመጣ ተኩራርቶ እንዲህ አላለም። ኢየሱስ ጌታ ነው፣ እኔ ሶስተኛ ሰማይ ደርሻለሁ እያለ አልተኩራራም። ሊያሳድዱት የሚፈልጉ ከትልቋ ቤተ ክርስቲያን ከኢየሩሳሌም የሚወጡ የአይሁድ ማንነት ምንድን ነው ያልተዋቸው የተጠናወታቸው አገልግሎቱን ተከትለው ኮቴ ለኮቴ ሊረብሹ የሚፈልጉ አልተጠራም የሚሉ አገልግሎቱን የሚያናንቁ እነዚህን እንኳን መመኪያ አላረገበትም። እኔ ከእናንተ በልጣለሁ ብሎ አላለም። ነገር ግን ያለው አንድ ነገር ነው። ላይናገር ለ14 ዓመት ዚፕ አደረገ። በ14 ዓመት ታሪክ ውስጥ የገጠመው እላይ ደርሶ ሲመጣ በምድር ድካም ነው። ድካም ሊያመጣበት የሚችል ሰይጣን ጎኑ ቆሞ ይኮረኩመኝ ነበር፣ ይጎስመኝ ነበር ይላል። ለምን? እንዳልታበይ። ለካ እግዚአብሔር በድካም እንዲያልፍ የፈለገው ትልቅ የኃጢአት ሁሉ እጀታ የሚባለው የኃጢአት ሁሉ መጀመሪያ የሚባለውን ትዕቢት ከህይወቱ ሊያወልቅለት ነበረ ለካ። ምክንያቱም እግዚአብሔር ያለው ከትሑታን ጋር እንጂ ከትዕቢተኛ ጋር አይደለም። እግዚአብሔር ጸጋ የሚያበዛው ለትሑታን እንጂ ለትዕቢተኛ አይደለም። ትዕቢተኛ ዛሬ ላይ አይደለም። ትዕቢት ከትዕቢት በፊት ውድቀት ቀድሞታል ነው የሚለን መጽሐፍ ቅዱስ። በቃ እንደ ቀደመው የምናውቀው ውድቀት ሰው ሲታበይ ሲወድቅ አይደለም። ስለዚህ እሱ እንዳይታይብኝ እንዳልታበይ ወይንም ትዕቢትን ያስወጣልኝ ዘንድ ትዕቢተኛው ሰይጣን ጎኔ ቆሞ ያደክመኝ ጀመራል፣ ያደክመኝ ጀመራል። ይሄ ነገር እንዲቆምልኝ ለመንኩት ጌታን። ዝም በል ጸጋዬ ይበቃሃል፣ ኃይሌ በድካሜ ይገለጣል አለኝ አለ። ለካ ኃይሌ ያድርብኝ ዘንድ ነው። አሁን ስደክም ኃይለኛ እንደሆንኩ ገብቶኛል አለ። እርግጠኛ ባልሆንም እንደኔ መረዳት ግን አሁን እዚህ ጋር የተሰጠው መውጊያ የሚያደክመው ድካም ጎኑ የቆመ ሰይጣን የለም፣ የለም። ሲመሰክርላቸው ለቆሮንቶስ ሰዎች እባካችሁ በመገለጥ አትመኩ ነው የሚላቸው። እኔ ልመካ የምወደው በድካሜ ነው። ለምን? ድካም ኃይል አምጥቶልኛል። የመገለጥ ተመኪነት ከንቱ ነው፣ በጸጋ የተሰጠ ነው። እንዴት ትመካበታለህ? እግዚአብሔራዊ ሐሳብ በሕይወትህ እንዲፈጸም በምትጓዝበት ጉዞ የገጠመህ ድካም ሁሉ መመኪያ ይሁን ነው የሚለው። ስለዚህ ሲባል ስደክም ኃይለኛ ነኝና፣ ስደክም ኃይለኛ ነኝና አለ። ለካ ሰው ሲደክም ነው፣ ሲደክም ነው እግዚአብሔር ኃይሉን የሚገልጠው። ለዚህ ነው በ17 ዓመቱ ዮሴፍን አደከመው፣ አደከመው፣ አደከመው። የእግር ብረት ገባለት፣ ገባለት። በጣም የሚገርም ነገር። ለካ እግዚአብሔር ይህንን የ17 ዓመት ወጣት ብርቱ የሆነ፣ ብርቱ የሆነ የ17 ዓመት ወጣት ወደ ፈለገው ነገር ልቡን አዘንብሎ እንዳይሮጥ እግዚአብሔር በእግር ብረት ያዘው። ደከሙ ይላል። እርሱም በብረት ውስጥ ገባ፣ ገባ ቃል እስኪመጣለት ድረስ የእግዚአብሔር ቃል ፈተነው፣ ፈተነው። አንዳንድ ጊዜ የሰማነው ቃል ነው ራሱ ለክብር ሊያበቃን የሚፈትነን። ይሄው የሰማነው ቃል ነው ራሱ ለድል ሊያበቃን የሚፈትነን። ዮሴፍ ደክሟል ይለናል። በቃ ደክሟል፣ ደክሟል። ያኔ የደከመበት ጊዜ ላይ ነው ለካ እንደ ጳውሎስ ኃይል የተቀበለው። ገብቶ ለ80 ዓመት ህዝቡ ከረሃብ ዘመን ተሻግሮ ከጥጋብ ዘመን ተሻግሮ የረሃብ ዘመን ሲመጣ እንዴት ማለፍ እንደሚችል ይሄንን ጥበብ የተቀበለው ወይንም ይሄንን የረሃቡን ዘመን በዘዴ የሚያሳልፍበትን አስተዳደራዊ ጥበብ ወይንም አመራራዊ ጥበብ የተቀበለው እኮ በእንደዚህ አይነት የድካም ጉዞ ላይ ነው። የድካም ጉዞ ላይ ነው። አንዳንድ ጊዜ እግዚአብሔር በሕይወታችን የሚገልጣቸውን ነገሮች ባናውቃቸውም በእኛ ድካሞች ግን በእኛ ሊገልጥ የፈለገውን ሐሳብ የሚያስጨርስ የእግዚአብሔር ኃይል ያገኘናል። ለዚህ ነው ዮሴፍም በደከመበት ውስጥ ነው የ80 ዓመት አመራር ወይንም የ80 ዓመት በግብፅ ምድር ላይ ያለ አገዛዝ የተማረው፣ ውስጡ የገባው፣ እግዚአብሔር ይሄንን ማንነት የሰጠው እንጂ የትም ነገር የትም ቦታ ሄዶ አይደለም፣ የትም ጎሌ ተገኝቶ አይደለም፣ ወይ የሆነ ነገር ውስጥ ገብቶ አይደለም። እግዚአብሔር በውስጡ ይሄንን አስታጠቀው። ስለዚህ የዮሴፍ ድካም የአመራር ጉልበት ወይንም የአመራር አቅም ማግኛ መስመር ነበረ። የጳውሎስ ድካም የኃይል መገለጫ መስመሩ ነበረ። የኢየሱስ ክርስቶስ የነፍስ ድካም ብርሃን የሚያይበት፣ ብዙዎችን የሚያጸድቅበት፣ ብዙዎችን ወደ እውቀት የሚያመጣበት ነበረ ይለናል። የአሳፍ 73ኛ መዝሙር ላይ ሰው የሚባለው ሰው ይደክማል፣ ይገረፋል ያለን ትክክለኛ ሰው እንዲሆን ነው። በድጥ ላይ የቆመ ሰው እንዳይሆን ነው። ነገ የሚጠፋ ሰው እንዳይሆን ነው። ከእግዚአብሔር ጋር እንዲራመድ ነው። ስለዚህ ዛሬ የትኛውም ድካማችን እግዚአብሔራዊ ሐሳብ መገለጫ ያለበት እንጂ ደክመን የምንቀርበት አይደለም። የእግዚአብሔር የኃይል መገለጫ፣ የእግዚአብሔር የሐሳብ ማስፈጸሚያ እንጂ ደክመን የምንቆምበት አይደለም። ዮሴፍ ደክሞ አልቆመም። በድካሙ እግዚአብሔራዊ አስተዳደር ሊሰጠው ማለት በሚያስተዳድርበት ጊዜ እግዚአብሔራዊ የሆነውን ሐሳብ በትክክል እንዲያስተዳድር የሚችልበት አቅም ተገልጦለታል። ይሄ እግዚአብሔር በሕይወቱ ያደረገው ሐሳብ ነው። ደክሟል ብሎ ነው የሚለን። ከዛ ቀጥሎ ሁለተኛው ተፈትኗል ይለናል። ተፈትኗል ይለናል። ተመልከቱ፣ ከደከመ በኋላ ያለፈው ወደ ፈተና ነው። ተፈትኗል ይለናል። የእግዚአብሔር ቃል ፈተነው ነው የሚለው። ፈተነው። መቼም ፈተና የሚያመጣው ነገር አለ። ለጥራትና ለጥንካሬ ነው የሚለው መጽሐፍ ቅዱስ። እግዚአብሔራዊ ፈተናዎች ያጠራሉ፣ እግዚአብሔራዊ ፈተናዎች ያጠነክራሉ። እስቲ መጽሐፍ ቅዱስ የያዛችሁ ሁለተኛ ጴጥሮስ፣ ይቅርታ፣ አንደኛ ጴጥሮስ ምዕራፍ 1 ከቁጥር 3 ጀምሮ ያለውን ላንብብ። እንደዚህ ይላል። በጌታ በኢየሱስ ስም አነባለሁ። ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያው ተስፋ ለማይጠፋ እድፈት ለሌለበት ለማያልፍ ርስት እንደ ምሕረቱ ብዛት ሁለተኛ የወለደን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ ይባረክ። ይህም ርስት በመጨረሻው ዘመን ይገለጥ ዘንድ ለተዘጋጀ መዳን በእምነት በእግዚአብሔር ኃይል ለተጠበቃችሁ ለናንተ በሰማይ ቀርቶላችኋል ይላል። አሁን የቀረውን ተስፋ የተዘጋጀውን ተስፋ ነው የሚናገረው። እንዲህ ነው የሚለው፣ ኢየሱስ ከሙታን በመነሳቱ የማይጠፋ ነው፣ እድፈት የሌለበት ነው፣ የማያልፍ ርስት ነው። እንደ ምሕረቱ ብዛት ሁለተኛ ተወልደናል ይልና ከዛ በኋላ እንዲህ ነው የሚለው። በጣም የሚገርመው ነገር ይህም ርስት በመጨረሻ ዘመን ይገለጽ ዘንድ ለተዘጋጀን መዳን በእምነት ለሆነልን በእምነት ለዳኑ የተዘጋጀ ዝግጅት ነው ይልና ይህንንም ዝግጅት እንድትቀበሉ አሁን በእግዚአብሔር ኃይል እየተጠበቃችሁ ነው ነው የሚለው። በእግዚአብሔር ኃይል ትጠበቃላችሁ ይለናል። በእግዚአብሔር ኃይል ለተጠበቃችሁ ለእናንተ በሰማይ ቀርቶላችኋል። ተመልከቱ፣ እድፈት የሌለበት የማያልፍ ሕያው ተስፋ እግዚአብሔር አዘጋጅቶላችኋል። ይሄንን ርስት በእምነት ለዳናችሁ ለእናንተ፣ አሁን በእግዚአብሔር ኃይል ለምትጠበቁ ለእናንተ በሰማይ ቀርቶላችኋል አለ። ይሄ የሚገርም ነው። ደስ የሚያሰኝ ተስፋ፣ ሐሴት የሚያስደርግ ተስፋ ቀርቶላችኋል፣ ተዘጋጅቶላችኋል ይላቸዋል። ግን የቀረውን ለመውረስ የተዘጋጀው ላይ ለመድረስ የሚሄዱበትን ጉዞ ሲናገር እንደዚህ ይላል። በምድር እንዲህ ይላል፣ ይሄ በሰማይ ቀርቶላችኋል ነው ያለው። ይሄንን ከነገራቸው በኋላ እንግዲህ ተመልከቱ፣ ሰው ተስፋ ተነግሮት ቀረልህ ተብሎ ተዘጋጀልህ ተብሎ የተዘጋጀለትን በሚገርም ቃላቶች ተገልጠው፣ አሁን ግን እንዲህ ይላል፣ ቁጥር 6 እና 7። በዚህም እጅግ ደስ ይላችኋል። ቀረላችሁ፣ ተዘጋጅቶላችኋል ተብሎ ሲነገራችሁ ደስ ይላችኋል። ፊታችሁ አለ ተብሎ ሲነገራችሁ ደስ ይላችኋል። ተስፋ ሲነገራችሁ ደስ ይላችኋል አላቸው። ከዛ በኋላ እንዲህ አለ፣ ነገር ግን በእሳት ምንም ቢፈተን ከሚጠፋ ወርቅ ይልቅ አብልጦ የሚከብር የተፈተነ እምነታችሁ። የሚገርም ነው። እዛ ቦታ ላይ የሚደርሱት በተፈተነ እምነት ነው። የሚቀበሉት በተፈተነ እምነት ነው። ስለዚህ አሁን እንዲህ ይላል፣ ከቀረላቸው፣ ከተዘጋጀላቸው፣ ከተነገራቸው በኋላ እንዲህ ነው የሚላቸው፣ በእሳት ምንም ቢፈተን ከሚጠፋ ወርቅ ይልቅ አብልጦ የሚከብር የተፈተነ እምነታችሁ ኢየሱስ ክርስቶስ ሲገለጥ ለምስጋና፣ ለክብር፣ ለውዳሴ ይገኝ ዘንድ አሁን ለጥቂት ጊዜ ቢያስፈልግ በልዩ ልዩ ፈተና አዝናችኋል ይላቸዋል። ተመልከቱ፣ ቀረላችሁ ሲባሉ ተደስተዋል። አሁን ግን ወደ ቀረላቸው ተስፋ፣ ወደ ተዘጋጀላቸው ተስፋ ጉዞ ሲጀምሩ እምነታቸው መፈተን ሲጀምር ደግሞ ምን ብላችኋል ነው የሚላቸው? አዝናችኋል፣ አዝናችኋል። ሊወርሱ ጉዞ ሲያደርጉ ያዝናሉ። የተዘጋጀላቸው ሲነገራቸው ደስ ይላቸዋል። እግዚአብሔር እምነታቸው እንዲፈተን ፈቀደ፣ ፈቀደ። ለዚህ ነው ወርቅ በእሳት ውስጥ ገብቶ እንደሚፈተን፣ በእሳት ውስጥ ገብቶ ወርቅ አልባ የሆኑ ነገሮች ሁሉ ተራግፈው ወርቅነቱን ጥራቱን ጠብቆ እንደሚወጣ እምነታችሁም እንደዚሁ ለጥራትና ለጥንካሬ ይፈተናል። ለካ የእምነት ጥራት ከፈተና፣ የእምነት ጥንካሬ ከፈተና ይገኛል። እምነት ከእግዚአብሔር ቃል ይገኛል። የተገኘው እምነት ግን ተመልሶ የሚጠራውና የሚጠነክረው በፈተና ነው። ልዩ ልዩ ፈተና ሲያልፍባቸው አላቸው። ለካ እግዚአብሔር ልዩ ልዩ ፈተናን የሚያሳልፈው እምነትን በጥራትና በጥንካሬ ወደ ተዘጋጀለት ለማሻገር ነው። እምነትን በጥራትና በጥንካሬ ወደ ምንድን ነው ቀረልህ ወደሚባለው ተስፋ ለማስገባት ነው፣ ለማስገባት ነው። ያልጠነከረ እምነት ወይንም ያልተፈተነ እምነት ላይ እግዚአብሔር ሙሉ ለሙሉ መደገፍ አይፈልግም። ባልተፈተነና ባልጠነከረ እምነት ፍጻሜያችንን፣ ርስታችንን፣ ትደርስበታለህ ያለንን የራእያችንን መጨረሻ እንድንቆምበት አይፈልግም። ለዚህ ነው ዮሴፍ ሳይፈተን ደርሶ ገዢ እንዲሆን አልተፈለገም። ገዢነቱ ተነገረው። ነገር ግን ወደ ገዢነት የሚያስገባው ድካምና ፈተና አጋጠመው። ድካሙ ኃይል አምጥቶለታል። ፈተናው ደግሞ አጥርቶታል፣ አጠንክሮታል። ወርቅ በእሳት ውስጥ ገብቶ አልባሌ ነገሮች ሁሉ ወልቀውለት ምንድን ነው በነው ከላዩ ላይ ወርቅነቱን ጠብቆ እንደሚወጣ እንደዚሁ ለተዘጋጀልን ብቃት የሚሰጠን ፈተና እንደሚያጋጥመን መጽሐፍ ቅዱስ ይነግረናል። ለዚህ ነው አሁን እነዚህ በተለያየ ቦታ ላይ የተበተኑ መከራ የደረሰባቸው ቅዱሳን እንዲህ ነው የሚላቸው፣ እንዳታዝኑ፣ እንዳታዝኑ፣ ወደ ተዘጋጀላችሁ ትገቡ ዘንድ በጥራትና በጥንካሬ ታልፉ ዘንድ ርስታችሁን ትጨብጡ ዘንድ እግዚአብሔር በዚህ ያሳለፋችሁ እንጂ በፍጹም ወድቃችሁ አትቀሩም። ወርቅ አንዳንዴ ቀልጦ ይቀራል፣ አንዳንዴ እሳት ውስጥ ገብቶ ይቀራል። የእናንተ እምነት ግን ጠርቶና ጠንክሮ ይወጣል ነው የሚላቸው። ለዚህ ነው በጠነከረ እምነት እግዚአብሔር ይደገፋል። ምንድን ነው ጥራት ባጋጠመው እምነት እግዚአብሔር ይደገፋል። ለዚህ ነው የእምነት ጥራት የእምነት ጥንካሬ አግኝቷቸዋል የሚፈተኑ ሰዎች፣ የሚፈተኑ ሰዎች። ስለዚህ ስትፈተኑ ዛሬ አዝናችኋል ይላል። ነገር ግን የፈተና ማብቂያችሁ ላይ የሚገጥማቸውን ሲናገር እንዲህ ይላል፣ ኢየሱስ ክርስቶስ ሲገለጥ ለምስጋና፣ ለክብር፣ ለውዳሴ ይገኝ ዘንድ። ተመልከቱ፣ በተፈተነ እምነት እግዚአብሔር ምስጋና ይቀበላል። በተፈተነ እምነት እግዚአብሔር ውዳሴ ይቀበላል። በተፈተነ እምነት እግዚአብሔር ክብርን ይቀበላል ይለናል። ምስጋና፣ ክብር፣ ውዳሴ የሚገኘው በተፈተነ ነው። ስለዚህ ሲባል በተፈተነ እምነቴ ብዙ ሰዎች አይተው የኔን የተፈተነውን እምነት አይተው ለእግዚአብሔር ምስጋና፣ ለእግዚአብሔር ውዳሴ፣ ለእግዚአብሔር ክብር ያቀርባሉ። ስለዚህ ዛሬ ዛሬ አንድ ነገር ልናገር። የምትፈተኑ በልዩ ልዩ ፈተና ውስጥ እያለፋችሁ ያላችሁ ሰዎች አንድ እውነት ልንገራችሁ። እግዚአብሔር የእምነት ጥራትና ጥንካሬ ሊሰጣችሁ እንጂ ሊጎዳችሁ አይደለም። ባለፋችሁበት የፈተና ጎዳና ሁሉ ጠርታችሁና ጠንክራችሁ ለተዘጋጀላችሁ ተስፋ ብቁ ሆናችሁ ትወጣላችሁ እንጂ አትቀሩ፣ አትቀሩ። ዮሴፍ ደክሞ ኃይል ተቀብሏል። ተፈትኖ ጥራትና ጥንካሬውን አረጋግጦ ለገዥነት በቅቷል። በ30 ዓመቱ ለ80 ዓመት የሚገዛውን አቅም ተቀብሏል። ለ80 ዓመት የሚገዛውን ጥበብ ተቀብሏል። ለ80 ዓመት የሚገዛውን እውቀት ተቀብሏል። በአሕዛብ መንደር ውስጥ የሚናገረው ተሰሚነት አግኝቶለታል። ለምንድን ነው ሲባል ደክሟል፣ ተፈትኗል ይለናል። ስለዚህ አሁንም እዚህ ጴጥሮስ ለተበተኑት ቅዱሳን ብትፈተኑ ግድ የላችሁም፣ ለጥቂት ጊዜ አዝናችኋል እንጂ ደስ ይበላችሁ፣ ምክንያቱም ልትከብሩ ነው፣ ምክንያቱም ልትጠነክሩ ነው፣ ምክንያቱም ወደ ፍጻሜያችሁ ወደ ርስታችሁ ልትገቡ ነው፣ ቀረላችሁ የተባለውን ርስት ልትወርሱ ነው ነው የሚላቸው። ኢየሱስ ጌታ ነው። ወገኖቼ እግዚአብሔራዊ ድካም ኃይል አምጥቶ ይለየናል። እግዚአብሔራዊ ድካም የእግዚአብሔርን ብርታት ገልጦ ይለየናል። እግዚአብሔራዊ ድካም እግዚአብሔርን ከናቅሙ አምጥቶ አስተዋውቆ ገልጦ ይለየናል። ስለዚህ ዛሬ የትኛውም ድካም የእግዚአብሔር የኃይል መገለጫ መስመር እንጂ እናንተ እዛ ቦታ ላይ የምትቆሙበት ወይንም የምታበቁበት ነገር አይደለም። እግዚአብሔር ከዛ ባለፈ አይቶላችኋል። ገና ሳይጀምራችሁ ተናግሯችኋል። ገና ሳይጀምራችሁ ድካም የሚጠብቃችሁን፣ የምትወርሱትን፣ የምትደርሱበትን፣ የምትሆኑትን እግዚአብሔር በመንፈስ ገልጦላችኋል። ለገለጠላችሁ ያዘጋጃችሁ ዘንድ ዛሬ ድካም አገኛችሁ እንጂ ድካም መቆያችሁ፣ መቆሚያችሁ፣ መኖሪያችሁ፣ ማብቂያችሁ አይደለም። አልፋችሁ ወደ ፍጻሜያችሁ ትሄዳላችሁ። ኢየሱስ ክርስቶስ ጌታ ነው። ጌታን እናመሰግናለን። የሚቀጥለው ሳምንት ደግሞ እቀጥላለሁ። አጭር ጸሎት እንጸልይ። የሰራዊት አምላክ ልዑል እግዚአብሔር ሆይ፣ በጌታ በኢየሱስ ክርስቶስ ስም ክብር ሁሉ በሰማይ በምድር ላንተ ይሁን። እግዚአብሔር የዘላለም አምላክ፣ ዮሴፍ እግሮቹ በእግር ብረት ደከሙ ተብሎ እንደተጻፈ የደከመው የብርታት መገለጫ ምክንያት ሊሆነው እንጂ ደክሞ ሊቀር አልነበረም። ጌታ ሆይ፣ ጳውሎስ በድካሜ ኃይሌ ይገለጣል እንዳለ፣ ኃይልህ ብቁ እንዳደረገው፣ ኃይልህ አቅም እንደሰጠው፣ ኃይልህ እንደገለጠው፣ እንደዚሁ የኃይል መገለጫ ምክንያት ነው እንጂ እግዚአብሔር የዘላለም አምላክ ድካም መቆያችን መኖሪያችንም አይደለም። ስለዚህ ኃይልህ ተገልጦ ድካም ለቆ እግዚአብሔር የዘላለም አምላክ ክብርህ ተገልጦ ፍጻሜህ ታይቶ እግዚአብሔር ሆይ በእያንዳንዱ ሰው ሕይወት ላይ እግዚአብሔር ሆይ እንደተናገርክ ተገልጠህ የምትታይበት ጊዜ በፊታቸው ስላለ አመሰግንሃለሁ፣ አመሰግንሃለሁ። እግዚአብሔር ሆይ የትኛውም ድካም ኃይል አምጥቶ ስለሚለይ አመሰግንሃለሁ። የኃይል ጎተራ ስለሆነ አመሰግንሃለሁ። ብቁ ለማድረግ ኃይልን ለማከማቸት መጥቷልና ኃይል እግዚአብሔር በተገለጠ ጊዜ ለቆ ስለሚሄድ ክብር ሁሉ ላንተ ይሁን። እግዚአብሔር ሆይ ከፍ ከፍ እናደርግሃለን። ኃይልህ ይገለጣልና እናመሰግንሃለን። በድካሜ ኃይሉ ተገልጧል እንዳለ እግዚአብሔር የዘላለም አምላክ ዛሬ በጌታ በኢየሱስ ስም ደከምኩ በሚሉ እግዚአብሔር ሆይ የድካም ሕይወት ውስጥ ነኝ በሚሉ ሁሉ ኃይልህ እንዲገለጥ፣ ብርታት እንዲገለጥ፣ አቅምህ እንዲገለጥ እግዚአብሔር ሆይ በጌታ በኢየሱስ ስም እጸልያለሁ። አባት ሆይ ይህን ስለምታደርግ አመሰግናለሁ። ክብር ሁሉ በሰማይ በምድር ላንተ ይሁን። ምሕረትና ቸርነትህ ይከተለን። በነገር ሁሉ እርዳን፣ ከእኛ ጋር ሁን። እንባርክሃለን። በጌታ በኢየሱስ ክርስቶስ ስም አሜን። ተባረኩ።
እግዚአብሔር እናመሰግንሃለን። ስለመጣው ድምፅ እናመሰግንሃለን። በባሪያ አልፈህ ስለተናገርከን እናመሰግንሃለን። እግዚአብሔር ሆይ የደከምነው በድካማችን ኃይል ሊገለጽ ስለሆነ እናመሰግንሃለን። የመጣብን መከራዎች ሊያጠፋን ስላይደለ፣ የመጣብን ፈተና ሊያጠፋን ስላይደለ፣ የመጣብን ተግዳሮት ሊያጠፋን ስላይደለ እግዚአብሔር ሆይ ኃይልህ በድካማችን ስለሚገለጥ እጅግ አድርገን እናመሰግንሃለን። ኃይልህ በድካማችን ስለሚገለጥ እግዚአብሔር ሆይ እጅግ አድርገን እናመሰግንሃለን። የነገስታት ንጉሥ፣ የጌቶች ጌታ እግዚአብሔር ሆይ ለባሪያህ እጸልያለሁ።
አሁንም በእርሱ ላይ ኃይል በድካም ይገለጥ። እግዚአብሔር ሆይ፣ ኃይል በድካሙ ይገለጥ። የነገስታት ንጉሥ፣ የጌቶች ጌታ፣ ታበረታው ዘንድ እኔ ጸልያለሁ። አቅም ትሰጠው ዘንድ እኔ ጸልያለሁ። አንተ ኃይል ትሆነው ዘንድ እኔ ጸልያለሁ። በቅዱስ ቃልህ እንደተጻፈው በእግዚአብሔር ኃይል እናደርጋለን፣ እርሱም የሚያስጨንቁንን ያዋርዳቸዋል እንደሚል፣ እግዚአብሔር ሆይ፣ በእግዚአብሔር ኃይል ማድረግ ይሆንለት ዘንድ እኔ ጸልያለሁ። በየትኛውም የህይወት መስመርና አቅጣጫ እግዚአብሔር አምላኬ ሆይ የሚያስጨንቁት ሁሉ በናዝሬቱ ጌታ በኢየሱስ ክርስቶስ ስም በእግዚአብሔር ኃይል የተዋረዱ ይሁኑ። በጌታ በኢየሱስ ክርስቶስ ስም የተዋረዱ ይሁኑ። በጌታ በኢየሱስ ክርስቶስ ስም የተዋረዱ ይሁኑ። የነገስታት ንጉሥ፣ የጌቶች ጌታ፣ ከዚህ በላይ ክብር ይገለጥበት ዘንድ እኔ ጸልያለሁ። ለእያንዳንዳችን እግዚአብሔር ሆይ ከዚህ በላይ ታበረታን ዘንድ እኔ ጸልያለሁ። እግዚአብሔር ሆይ አቅም ይለቀቅልን። በዚሁ በጸሎት መንፈስ እያለን አንድ ጥሪ ማድረግ እፈልጋለሁ። በብዙ ድካም ውስጥ ነው ያለሁት፣ በብዙ መከራ ውስጥ ነው ያለሁት። ነገር ግን በድካሜ ኃይሉን መግለጥ የሚችለውን ጌታ ኢየሱስ ክርስቶስን አላውቀውም። ከእርሱ ጋር ግንኙነት የለኝም። እንደፈለግኩ ነው በራሴ መውጣው፣ በራሴ ምገባው። ሕይወቴን ለጌታዬና ለመድኃኒቴ፣ ለሞተልኝ፣ ለተሰቀለልኝ ለኢየሱስ ክርስቶስ አሳልፌ አልሰጠውም። ዛሬ በመጣው መልእክት እግዚአብሔር አልፎ ልቤን ነክቶኛል የምትሉ ወንድሞች እህቶች ካላችሁ፣ በአጋጣሚ ሊሆን ይችላል ይህን ቪዲዮ እያያችሁ ያላችሁት፣ ነገር ግን በእግዚአብሔር ቀጠሮ ሊሆን ስለሚችል ይህን ውሳኔ እንድትወስኑ አበረታታችኋለሁ። በእውነት ይህንን ጌታ የሕይወታችሁ አዳኝ አድርጋችሁ ተቀበሉ። እርሱን የሕይወታችሁ አዳኝ አድርጋችሁ ስትቀበሉ፣ ክብር ለኢየሱስ ይሁን፣ ታሪካችሁ ይቀየራል። በድካማችሁ ኃይሉ ይገለጣል። ያ ብቻ አይደለም ወንድሞቼ፣ ከዘላለም ሞት ወደ ዘላለም ሕይወት ትመጣላችሁ። የእግዚአብሔር ቁጣ በእናንተ ላይ ነበር ከበደላችሁና ከኃጢአታችሁ የተነሳ፣ በልጁ በኢየሱስ ክርስቶስ ከማመናችሁ የተነሳ፣ በልጁ በኢየሱስ ክርስቶስ ደም ከመታጠባችሁ የተነሳ የእግዚአብሔር ቁጣ ከላያችሁ ላይ ይነሳል። ስለዚህ ይህን ውሳኔ የምትወስኑ፣ ኢየሱስ ክርስቶስን እንደ ግል አዳኝ አድርጋችሁ መቀበል የወሰናችሁ ወንድሞቼ እህቶቼ፣ ከእኔ ጋር ይህንን ጸሎት አብራችሁኝ እንድትጸልዩ በጌታ ፍቅር እጠይቃለሁ። አይኖቻችሁን ጨፍኑና ከየትኛውም distraction ለመጠበቅ ራሳችሁን ጨፍኑና ከእኔ ጋር ይህን ጸሎት ጸልዩ። እግዚአብሔር አምላክ ሆይ፣ ይህንን እድል ስለሰጠኸኝ እጅግ አድርጌ አመሰግንሃለሁ። አውቄ በድፍረት፣ ሳላውቅ በስህተት ከልጅነቴ ጀምሮ እስከዚህ ሰዓት የበደልኩትን በደል ኃጢአት በልጅህ በኢየሱስ ክርስቶስ ደም ደምስስ። ልጅህ ኢየሱስ ክርስቶስ ስለ እኔ በደልና ኃጢአት ከድንግል ማርያም እንደተወለደ፣ ሰው ሆኖ እንዳደገ፣ እንደተሰቀለ፣ ደሙን እንዳፈሰሰ፣ እንደሞተ፣ በሦስተኛውም ቀን ከሙታን እንደተነሳ፣ ወደ አብ እንዳረገ፣ በአብ ቀኝ እንዳለ፣ ስለ እኔ እንደሚማልድ፣ ዳግም ደግሞ ወደ ምድር ሊወስደን እንደሚመጣ አምናለሁ። መዳን በሌላ በማንም እንደሌለ በልጅህ በኢየሱስ ክርስቶስ ብቻ እንደሆነ አምናለሁ። እርሱን የሕይወቴ ጌታ አድርጌ ዛሬ በፈቃደኝነት እቀበላለሁ። እግዚአብሔር አምላክ ሆይ፣ ዓለምን ስራዋን እክዳለሁ፣ ሰይጣንን ስራውን እክዳለሁ። ኢየሱስ ክርስቶስን እግዚአብሔር አምላክ ሆይ የሕይወቴ ጌታ አድርጌ እሾመሃለሁ። ስሜን በሕይወት መዝገብ ላይ ጻፈው። በቤትህ ለዘላለም ትከለኝ። ከየትኛውም የአጋንንት አሰራር፣ ከየትኛውም የኃጢአት ቀንበር በኢየሱስ ክርስቶስ ስም ነፃ አውጣኝ። በኢየሱስ ስም አሜን። በእውነት ወንድሞች፣ ይህን ጸሎት ከልባችሁ ከጸለያችሁ ዛሬ ብትሞቱ እንኳን ቀጥታ ወደ እግዚአብሔር መንግስት ነው የምትገቡት። ታሪካችሁ ተቀይሯል። አድራሻችሁ ተቀይሯል። ክብር ለኢየሱስ ይሁን። ከኔ ጋር እኔ ጸልይላችኋለሁ፣ እናንተ አሜን በማለት ትቀበላላችሁ። እግዚአብሔር ሆይ፣ ስለ ዳኑት ነፍሳት አመሰግንሃለሁ። አመለጡኝ ብሎ ኃይሉን አስተባብሮ በተለያየ መንገድ የሚዋጋ የክፋት ኃይል የተወጋ ይሁን። እንደገና ወደኋላ ሊያስቀር የወጣ፣ በጓደኛ ቢሆን፣ በቤተሰብ ቢሆን፣ በየትኛው መስመርና አቅጣጫ ተጠቅሞ ከእግዚአብሔር ቤት ሊያወጣ የወጣ በጌታ በኢየሱስ ስም የተመታ ይሁን። እግዚአብሔር ሆይ፣ የዳኑት ነፍሳት በቤት ለዘላለም ይተከሉ። በመለኮታዊ አሰራር እግዚአብሔር አምላክ ሆይ፣ በጌታ በኢየሱስ ስም በመንፈሳዊ ሕይወታቸው የሚያሳድጓቸውን አገልጋዮች እግዚአብሔር ሆይ ታገናኛቸው ዘንድ እኔ እጸልያለሁ። የትኛውም የዘር ማንዘር መርገም፣ የትኛውም አሰራር በኢየሱስ ስም የተሰበረ ይሁን። የትኛውም የኃጢአት ቀንበር፣ የትኛውም ሰንሰለት በናዝሬቱ ጌታ በኢየሱስ ክርስቶስ ስም የተበጠሰ ይሁን። ከሁሉ በላይ በመንፈስ ቅዱስ ትሞላቸው ዘንድ እግዚአብሔር ሆይ ልዩ መንፈሳዊ ረሃብ ይገባባቸው ዘንድ፣ ልዩ መንፈሳዊ ጥማት ይገባባቸው ዘንድ፣ ከዚህ በኋላ ሕይወታቸው ተቀይረው ጸልየው የማይጠግቡ፣ ቃልን አንብበው የማይጠግቡ፣ ጾመው የማይጠግቡ፣ ቤተ ክርስቲያን ሄደው አምልከው የማይጠግቡ፣ አገልግለው የማይጠግቡ የሆኑ ዘንድ እኔ እጸልያለሁ። መናፍስቶች የበላባቸው የትኛውም ነገር በጌታ በኢየሱስ ስም ይመለስ። በጌታ በኢየሱስ ስም ይመለስ። በተዋጋቸው ባንከራታታቸው እግዚአብሔር ሆይ በተለያየ አቅጣጫ በፈተናቸው ጠላት ኃይል እግዚአብሔር ሆይ በመንፈስ ቅዱስ ኃይል ተቀብተው እግዚአብሔር ሆይ ጠላት ዲያብሎስን የሚበቀሉበት ጸጋና ቅባት ኃይል ይሰጣቸው ዘንድ በኢየሱስ ስም እጸልያለሁ። እግዚአብሔር ሆይ የዳኑትን ነፍሳት ለታመኑት እጆች ላንተ አሳልፌ ሰጠው በኢየሱስ ስም አሜን። ክብር ለኢየሱስ ይሁን። ይህን ጌታ የተቀበላችሁ ሰዎች በስክሪኑ ላይ ብትደውሉ፣ ባለው ቁጥር ብትደውሉልን ምስክርነታችሁን ብንሰማ ደስ ይለናል። በተለይ በDFW አካባቢ ከሆናችሁ Gospel to All Creation International Church join እንድታረጉ ቤተ ክርስቲያን ታበረታታለች። ከዚህ አካባቢ ካልሆናችሁ ደግሞ በአቅራቢያችሁ ባለው የወንጌላውያን አብያተ ክርስቲያናት ህብረት contact አድርጋችሁ join እንድታደርጉ ቤተ ክርስቲያን ታበረታታለች። እንዴት የእግዚአብሔርን ቃል ማንበብ እንዳለባችሁ፣ እንዴት መጸለይ እንዳለባችሁ ቤተ ክርስቲያን ታስተምራላችሁ። የሚያስተምራችሁ ስለሚያስፈልግ፣ በአዲስ ህይወት የሚያሳድጋችሁ ስለሚያስፈልግ እንድታገኙ በጌታ ፍቅር አሳስባለሁ። ሌሎቻችንን እንጸልያለን። ክብር ለኢየሱስ ይሁን። እግዚአብሔር ሆይ እናመሰግንሃለን። እግዚአብሔር ሆይ እናከብርሃለን። እግዚአብሔር አምላኬ ሆይ በጌታ በኢየሱስ ክርስቶስ ስም በቃል አልፈህ ስለተናገርከን አመሰግንሃለሁ። ይህንን ቪዲዮ የሚያዩ ሁሉ በኢየሱስ ክርስቶስ ስም መንፈስ ይንካቸው። እግዚአብሔር ሆይ በድካማቸው እግዚአብሔር ሆይ ኃይል ይገለጽ ዘንድ እኔ እጸልያለሁ። አቅም ትሰጣቸው ዘንድ እኔ እጸልያለሁ። ጉልበት ትሰጣቸው ዘንድ እኔ እጸልያለሁ። የነገስታት ንጉሥ፣ የጌቶች ጌታ፣ የኃያላን ኃያል እግዚአብሔር ቃል በሕይወታችን ብዙ ፍሬ ያፈራ ዘንድ እኔ እጸልያለሁ። ስለነበረን ጊዜ ስምህ ይባረክ። ክብር ሁሉ ለአንተ ይሁን በኢየሱስ ስም አሜን። እጆቻችሁን አንሱ፣ የእግዚአብሔርን በረከት ተቀበሉ። እግዚአብሔር ይባርካችሁ። እግዚአብሔር ፊቱን ያብራላችሁ። እግዚአብሔር ይራራላችሁ። እግዚአብሔር ዛሬ በቃሉ እንደተናገረ እግዚአብሔር በድካማችሁ ታላቁን ኃይል ይግለጥ። በአብ በወልድ በመንፈስ ቅዱስ ስም ባረኳችሁ። አሜን።